ድርሳነ ሚካኤል ዘወርኀ ሰኔ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። በሰኔ 12 ቀን የሚነበብ የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። ይኸውም ታላቅ በዓል ነው። አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። ይህ ድርሳን የኢትዮጵያ አብያተ ክርስቲያናት ተቀዳሚ የሆነችው የአክሱም ሊቀ ጳጳሳት አባ ዮሐንስ የተናገረው ነው። የመላእክት አለቃ ቅዱስ ሚካኤልን እጅግ የወደው ነበረ። ይህ አባት ከተአምራቱ ጥቂቱን ሲናገር እንዲህ ብሏል። በአንዲት አገር ሃይማኖቱ የቀና ታላቅ መኮንን ስሙ አስተራኒቆስ የሚባል የኪልቅያ ሰው ነበረ። ሚስቱም አፎሚያ ትባል ነበረ። ሁለቱም እግዚአብሔርን የሚፈሩ ነበሩ። የመላእክት አለቃ ቅዱስ ሚካኤልንም እጅግ ይወዱት ነበረ። በየወሩም ወር በገባ በ12 ቀን የበዓሉን መታሰቢያ ያደርጉ ነበረ። ከገንዘባቸውም በቅዱስ ሚካኤል ስም ለድሆች ለጾም አዳሪዎች ይሰጡ ይመጸውቱ ነበር። ባሏ አስተራኒቆስ ታመመ። ሚስቱ አፎሚያም እያዘነች እያለቀሰች እንዲህ አለችው፣ ጌታዬ አንድ ነገር ልንገርህ እስኪ ስማኝ። ሴት ባሏ የሞተ እንደሆነ ብቸኛ ባይተዋር ጾም አዳሪ እንደምትሆን እንጀራዋንም በብዙ እንባና ሰቀቀን እንደምትመገብ አንተ ታውቃለህ። አሁንም አንተ ብትሞትና ብትለየኝ ከሐዘኔ የሚያረጋጋኝ ልጅ አባት እናት የለኝም። አሁንም አንተ ሳለህ የመላእክት አለቃ የቅዱስ ሚካኤልን ስዕል እንድታሰራልኝ እሻለሁ። በመዓልትም በሌሊትም ከሰይጣን ጠላትነት ይጠብቀኝ ዘንድ እኔ በቤቴ ውስጥ አኑሬ እማጸንበታለሁ። አስተራኒቆስም ወደ ሰዓሊ ላከ። የመላእክት አለቃ የቅዱስ ሚካኤልንም ስዕል በልዩ ልዩ ጌጣጌጥና በወርቅ ቀለም አሳምሮ እንዲሰራለት አዘዘው። ሰዓሊውም እንዳዘዘው አደረገለት። አስተራኒቆስም ለሚስቱ ለአፎሚያ ያንን ስዕል ሰጣት። ባሏ ከሞተ በኋላ አፎሚያ በመላእክት አለቃ በቅዱስ ሚካኤል ስዕል ፊት እግዚአብሔርን ታገለግል ጀመረ፣ እንዲህ እያለች የመላእክት አለቃ ቅዱስ ሚካኤል ሆይ እዘንልኝ፣ ጠብቀኝ፣ ከእግዚአብሔር ዘንድም ምሕረትን ለምንልኝ፣ ይቅር እንዲለኝ ጸልይልኝ። ከቀን ወደ ቀንም በጎ ምግባርን ትጨምር ነበረ። ለድሆችና ለጾም አዳሪዎች ትራራ ነበረ። ሰይጣንም የምትሠራውን በጎ ሥራ ባየ ጊዜ በእሷ ቀና፣ ተቆጥቶም ብዙ ልጆች የያዙ ባልቴቶች ሴቶችን መስሎ ወደ እርሷ ሄዶ ሊቃወማት መጣ። ከቤቷ መግቢያ በር ተቀመጠ። ሴቶች መስለው ከእርሱ ጋር የተኮለኮሉ ብዙ አጋንንትም ነበሩ። በሩን የምትጠብቀው ገረዷንም አፎሚያን ጥሪልን አላት። እርሷም ሄዳ ባልቴቶች ብዙ ልጆችን ይዘው ከሁለተኛው በር ተቀምጠዋል፣ አንቺንም ይፈልጋሉ አለቻት። አፎሚያም እየተጠራጠረች ወጣች። አፎሚያ ባየቻቸው ጊዜ እንዲህ አለቻቸው፣ ቸራላችሁን? ኑ ወደ ቤቴ ግቡና ጸልዩልኝ፣ በረከታችሁን እንዳገኝ የመላእክት አለቃ የቅዱስ ሚካኤልን ስዕል ተሳለሙ። ጌታዬ አስተራኒቆስ ከመሞቱ አስቀድሞ ለእርሱ አደራ ሰጥቶኛልና፣ ጌታዬ ከሞተ በኋላ ግን ወደ ቤቴ የገባ ወንድ የለም፣ ልጆችም ቢሆኑ አይገቡም። ወንዶች እንደሆናችሁ ወደ ቤቴ እንዳትገቡ በእግዚአብሔር ስም አምያችኋለሁ። ዲያብሎስም ባልቴቶች ሴቶችን መስሎ እንዲህ አላት፣ እኛ ወደ ቤት አንገባም፣ በባልንጀራችን ቤትም አንጸልይም። ወደ አንቺ ከመምጣታችን አስቀድሞ በቦታችን ጸሎት አድርገናል፣ ለአንቺም ለምነንልሻል። አንቺም ጾምሽ፣ ጸሎትሽ፣ ልመናሽ ብዙ ነው፣ ምን ይረባሻል? ያልኩሽን የማትሰሪ ከሆነ ጾምሽ፣ ጸሎትሽ በመብዛቱ ምክንያት ዕድሜሽ ሳይደርስ በሐዘን ትሞቻለሽና ለድሆች ለጾም አዳሪዎች ምን ያህል ምጽዋት ትሰጫለሽ? ከመሞትሽ አስቀድሞ ድሃ ትሆኛለሽ፣ የሚቀብርሽም አታገኝም። አንቺ ጌታዬ ከሞተ ወደ ቤቴ የገባ ሰው የለም ትያለሽ። ባል የሌላት ሁላ በቤቷ በረከት አይኖርም መጽሐፍ እንደተናገረ። ዳግመኛም እንዲህ አላት፣ ስሚ ልንገርሽ፣ እግዚአብሔር በመጀመሪያ ወንድና ሴትን ንጹሐን አድርጎ የፈጠረ አይደለምን? እኔም ስለምወድሽ ይህንን ልነግርሽ መጣሁ። አንቺስ ሀብትሽን የሚወርስ የሚቀብርሽ ልጅ አልባ ሁነሽ እንዲህ እንዴት ትሞቻለሽ? እቴ ሆይ ነፍስሽ ከወጣች ተስካርሽን የሚያወጣልሽ ስምሽን የሚያስጠራልሽ የለም። እኔ አኖሬዎስን ሚስት እንደሌለው አይቻለው። ጠላቶቹ መንግስቱን ለመቀማት ፈልገው በተነሱ ጊዜ በዚያ ወራት ሚስቱ ሞታለች። አሁንም እሱ ቢያገባሽ ሚስቱ ብትሆኝ ይሻላል። በመንግስቱ አብረሽው ትነግሻለሽ። የአስተራኒቆስ ሚስት አፎሚያ እኔ እንደማስበው እርሱ ያግባሽ፣ ይህንን እንድነግርሽ እኔን ወደ አንቺ ልኮኛል፣ ብዙ ወርቅ ብዙ ብር እሰጥሻለሁ ብሏል። አፎሚያ መልሳ እንዲህ አለች፣ አባ ዕቁብ መልካም ነው አነጋገርህ፣ ቃልህ ግን መጥፎ ነው፣ መልካምም አይደለም። ይህንን ነገር ማለት አትጹሙ፣ አትጸልዩ፣ ለድሆች ለጦም አዳሪዎች፣ ባል ለሌላቸው ሴቶች፣ አባት እናት ለሌላቸው ልጆች ምጽዋት አትስጡ ብሎ የነገረህ የትኛው መጽሐፍ ነው? ደግሞስ ይህ ማለት ሴት ለሁለት ወንዶች ሚስት ትሁን፣ ወንድም ሁለት ሚስት ያግባ ብሎ ምን መጽሐፍ ነገረህ? ይህን ሕግ የሠራህ አንተ ነህ ወይንስ የነገረህ ሌላ ሰው አለ? ወይስ እኔን ወደ ኃጢአት ልትጥለኝ ትፈልጋለህ? እኛስ በጾም በጸሎት በምጽዋት ኃጢአት እንደሚሰረይ ሕግ በሚያዘው የተፈጸመ ጋብቻም ንጹሕ እንደሆነና ርኩሰት እንደሌለበት ከድሮ ሰምተናል። ዮናስም ታላቂቱ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብሎ ሰበከ። የነነዌ ንጉሥ ይህን ሰምቶ በጾምና በጸሎት በብዙ ለቅሶና እንባ ምህላ እንዲደረግ አወጀ። የነነዌ ሰዎችም ንስሐ ገቡ፣ እግዚአብሔርም በደላቸውን ይቅር አላቸው። ንስሐም ስለገቡ ከጥፋታቸው ዳኑ። ኢዮኤልም እንዲህ ብሏል። አሁንም እግዚአብሔር አምላክ እንዲህ አለ፣ በፍጹም ልባችሁ ልብሳችሁን ሳይሆን ልባችሁን ቅደዱ፣ ወደ አምላካችሁ ወደ እግዚአብሔር ተመለሱ። ሩሩህ ይቅር ባይ ነውና መዓቱ የራቀ ምሕረቱ የበዛ ነውና። ጌታችንም ኢየሱስ ክርስቶስ በቅዱስ ወንጌል ስለ ጾም እንዲህ ብሏል። ሰው የሚድን በእንጀራ ብቻ አይደለም፣ ስለ ጸሎትም ወደ መከራ እንዳትገቡ ትጉና ጸልዩ ብሏል። ስለ ምጽዋትም ደግሞ አንድ ባለጸጋ መምህር ሆይ እኔ ምን አድርጌ የዘላለም ሕይወት እወርሳለሁ ብሎ በጠየቀው ጊዜ ጌታ ያለህን ሁሉ ሽጠ ለውጠ ለድሆችና ለጾም አዳሪዎች ስጥና ተከተለኝ ብሎታል። ስለ ጋብቻም ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው ሊለያቸው አይችልም ብሏል። ከቅዱሳት መጻሕፍት የተገኙ እነዚህ ምስክሮች ጾም፣ ጸሎት፣ ምጽዋት ደጋግ ስራዎች እንደሆኑና ከፍተኛ ዋጋ እንዳላቸው ያስረዱናል። በሕግ የተፈጸመ ጋብቻም ክቡር ነው። እንግዲህ አንተ አይጠቅምሽም፣ ጾምሽን፣ ጸሎትሽን፣ ምጽዋትሽን ተይ እንዴት ትለኛለህ? ደግሞም እንዴት እስከ ሁለት አግቢ ትለኛለህ? ክርስቶስ በአንደበቱ አድሮ የሚናገር ሐዋርያው ቅዱስ ጳውሎስም ለምዕመናን እንዲህ እያለ ይናገራል። መልእክታችሁን ወንጌልን እንዳታዋርዱ እንዳታስነቅፉ ተጠንቀቁ። ሁል ጊዜም ለጾምና ለጸሎት እንዲተጉ ከዝሙት እንዲርቁና ሕጋዊ ጋብቻን እንዲያከብሩ ያዛል። ወንድ በሚስቱ ተወስኖ ይኑር፣ ሴትም በባሏ ጸንታ ትኑር ይላል። እኔስ ስለ ርግብም እንኳ ባሏ ከሞተ ከሌላ ወፍ እንዳትቀላቀል ለምልክትም በጥፍሯ ምላሷን እንደምትሰነጥቅ ሌላ ወፍም ሊቀርባት በፈለገ ጊዜ እንደምትጮህና ባልንጀሮቿ እርሷን ረድተው እንደሚያባርሩት ሰምቻለሁ። አንተ ግን ሁለት አግቢ ትለኛለህ። ይህ ሥራ የሰይጣን ሥራ ነው። አንተ ጎስቋላ፣ እኔስ አንተ ሰይጣን ትመስለኛለህ፣ ወይም ደግሞ ሰይጣን አድሮብሃል ማለት ነው። እንግዲያ እንዲያ ካልሆንክ ትሳለም ዘንድ የመላእክት አለቃ የቅዱስ ሚካኤልን ስዕል አመጣለሁ አለችው። አፎሚያ ይህንን ብላ ወደ ቤት ገባችና የቅዱስ ሚካኤልን ስዕል ይዛለት መጣች። ሰይጣንም የመላእክት አለቃ የቅዱስ ሚካኤልን ስዕል ባየ ጊዜ ከነሰራዊቱ እንደ ወፍ ሆኖ በረረ። መለስ ብሎም አፎሚያን ተናገራት፣ እንዲህም አላት፦ ላስትሽ በነገሬም ላጠምድሽ ወደ አንቺ መጥቼ ነበረ። አንቺ ግን አሸነፍሽኝ፣ አመለጥሽኝ። ነገር ግን ከእንጨት ከወርቅ ከብር ተሰርቶ በቤትሽ ውስጥ ባለው በቅዱስ ሚካኤል ስዕል ምክንያት አትታበይ። እኔም አልለቅሽም፣ እጠባበቅሻለሁ እስከ በዓሉም እስከ ሰኔ 12 ቀን ድረስ። ያን ጊዜ በእግዚአብሔር መንበር ፊት ሊሰግድ ለሰዎች ለፍጥሩም ሁሉ ምሕረትን ሊያማልድ ይሄዳል። ያን ጊዜ እሱ ወደ አንቺ አይመጣም። እኔ መጥቼ በቤትሽ ያለውን ስዕል አንስቼ በራስሽ ላይ እንደ አፈር እፈጨዋለሁ። እስኪ ሚካኤል የሚያደርገኝን አያለው አላት። አፎሚያ ዳግመኛ ብትመለስ በመላእክት አለቃ በቅዱስ ሚካኤል ጸሎት አፍረህ ትሄዳለህ አለችው። አፎሚያ ወደ ቀኝም ወደ ግራም በክርስቶስ መስቀል ምልክት አማተበች። ያን ጊዜ ሰይጣን አፈረና ወደ ኋላው ተመለሰ። አፎሚያም ለድሆችና ለጾም አዳሪዎች በመራራት በመመጽወት በጾም በጸሎት በጎ ስራን እየጨመረች ሄደች።
ከዚህ በኋላ በሦስተኛው ወር በሰኔ በ12 ቀን የቅዱስ ሚካኤል በዓል ዕለት ሲደርስ ዲያብሎስ እንደገና በአስኬማ መላእክትን ተመስሎ በሌሊት መጣ። ጳውሎስ ራሱ ሰይጣን የብርሃን መልአክ መስሎ ይመጣል እንዳለ በእጁም የያዘው በትር የወርቅ ነበረ። በዚያም በትር ላይ የመስቀል ምልክትና አምሳል አልነበረበትም። ከቤቷ ገብቶ እንዲህ አላት፣ አፎሚያ ሆይ ዕጣንሽን፣ ጸሎትሽን፣ በጎ ስራሽን ወደ እግዚአብሔር ዙፋን ፊት ደረሰ። ፍጹም ደስ ይበልሽ። ስለ ስራሽ ባለ ዘመንሽ ሁሉ እጠብቅሽ ዘንድ እግዚአብሔር ወደ አንቺ ላከኝ አላት። አፎሚያ አንተ ማነህ? ስምህስ ማን ነው? አለችው። የመላእክት አለቃ ቅዱስ ሚካኤል እኔ ነኝ ሚካኤል በዚያች ቀን ማለት በሰኔ 12 ቀን በበዓሉ ዕለት ወደ አንቺ አይመጣም። እርሱ ስለ ሰውና ስለ እንስሳ ምሕረትን ይለምን ዘንድ በእግዚአብሔር ዙፋን ፊት ሊሰግድ ይሄዳልና ብሎ ዲያብሎስ ሲናገርሽ ሰምቻለሁ። ስለዚህ ዲያብሎስ እንዳይበረታብሽ አንቺን ለመርዳት ከሰማይ ወረድኩኝ። አሁንም ለእኔ ልትሰግጂ ይገባል። መላእክቶቼንም በሰማይ ትቼ አድንሽ ዘንድ ወደ አንቺ ወርጃለሁና አላት። አፎሚያም አንተ ሚካኤል ከሆንክ በእኔ ቤት እንዳለ እንደ ሚካኤል ስዕል አምሳል ምልክት ያለበት በትርህ ወዴት አለ አለችው። ዲያብሎስም እንዲህ አይደለም፣ በእኛ በመላእክት ዘንድ እንዲህ ያለ ምልክት የለም። ዳግመኛም አፎሚያ ንጉሥ ማኅተብ የሌለው ደብዳቤ ቢልክ የሚያምነው የለም። እንደዚሁ መላእክት ከሰማይ በወረዱ ጊዜ የመስቀል ምልክት የሌለው ይህስ መልአክ አይደለም ብለው ይንቁታል እንጂ አይቀበሉትም። አንተ ሚካኤል ከሆንክማ ተቀብለህ ልትሳለመው ዘንድ ሄጄ የሚካኤልን ስዕል ላምጣልህ አለችው። ወዲያውኑ የክፉ የዲያብሎስ ፊት ተለውጦ እንደ ጨለማ ተራራ ሆነ። ዓይኖቹ እንደሚነድ እሳት፣ አፉም ጨለማ እንደሞላበት እንደ ታላቅ ገደል ሆነ። ሽታው እጅግ የከፋና የሚከረፋ ጢስ ከአፉ ይወጣ ነበረ። አንቆ ሊገላት ዘሎ በእጁ ያዛት። አፎሚያንም ከአንቺ ጋር እሞታለሁ፣ ይህንን ሁሉ መከራ እንዴት ታመጭብኛለሽ? አላት። ከዚህ በኋላ በታላቅ ቃል ወደ መላእክት አለቃ ወደ ቅዱስ ሚካኤል አሰምታ ጮኸች። የመላእክት አለቃ ቅዱስ ሚካኤል ሆይ ከጠላቴ ከሰውም ሁሉ ጠላት መጥተህ አድነኝ አለችው። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ያድናት ዘንድ ታላቅ ብርሃን ለብሶ ወረደ። ብርሃኑም ቤቷን ሁሉ መላው። ከዚህ በኋላ ዲያብሎስን ይዞ በእጁ በትር መትቶ ከምድር ላይ ጣለው። ዲያብሎስም ቅዱስ ሚካኤልን እግዚአብሔር የሰጠኝ ጊዜ ሳይደርስ እንዳታጠፋኝ በእግዚአብሔር ስም አምልሃለሁ። ከዚህ በኋላ ስዕልህ ወዳለበት ስምህ ወደ ተጠራበት አልደርስም አለ። የመላእክት አለቃ ቅዱስ ሚካኤል ሆይ ቀድሞም እግዚአብሔር ከሹመቴ በሻረኝ ጊዜ የተዋጋኸኝ ከሰማይም ወደ ምድር የጣልከኝ አንተ ነህ አለው። ያን ጊዜ ቅዱስ ሚካኤል ዲያብሎስን አሳፍሮ አዋረደው፣ አዋርዶ ተወው። ቅዱስ ሚካኤልም አፎሚያን የእግዚአብሔር አገልጋይ ሆይ አንቺ የተመሰገንሽ ነሽ፣ ጾምሽ፣ ጸሎትሽ፣ ምጽዋትሽና በጎ ስራሽ መልካም መታሰቢያ ሆኖ ወደ ሰማይ አረገ፣ ከእግዚአብሔር ፊትም ደረሰ። አሁንም ወደ ቤተ ክርስቲያን ሂጂና ጸልይ፣ ዛሬ ነፍስሽ ከስጋሽ ትለያለችና መላእክት ወደ አንቺ መጥተው ነፍስሽን ወደ መንግሥተ ሰማያት ያሳርጓታል። ነፍስሽም ከባልሽ ከአስተራኒቆስ ጋር ከዚያ ለዘላለም በዕረፍት ትኖራለች። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል አፎሚያ እያየችው ወደ ሰማይ ወጣ። አፎሚያ ወዲያውኑ ንጹሕ ልብስ ለብሳ ወደ ቤተ ክርስቲያን ገባች። የክርስቶስን ሥጋውን ደሙን ተቀበለች። ጳጳሱንም ከእግሩ ስር ወድቃ ና ከቤቴ ገብተህ ስለ እኔ ጸልይልኝ፣ ከካህናትና ከዲያቆናት እዚህ በቤተ ክርስቲያን ካሉትም ሁሉ ጋር ቤቴን ባርክልኝ ብላ ለመነችው። ልጆቿንም ሂዱ ገንዘቤን ሁሉ አምጡ፣ ድሆችንም ጦም አዳሪዎችንም በአደባባይ ያገኛችሁትን ሁሉ ጥሩ አለቻቸው። ጳጳሱም ከካህናቱና ከቀሳውስቱ ከዲያቆናቱ ከሱም ጋር ካሉት ሁሉ ጋር መጥቶ ወደ ቤቷ ገባ። በቤቷ ያለውን ሁሉንም ለድሆች ለጾም አዳሪዎች በጳጳሱ እጅ ሰጠች። በሰላም ወደ ቤታችሁ ግቡ ብላ አሰናበተቻቸው። ጳጳሱንም ካህናቱንም ዲያቆናቱንም ወደ ቤቷ አስገባቻቸው። ጳጳሱን በወርቅ ወንበር፣ ካህናቱን በብር ወንበር በግራ በቀኝ አስቀመጠቻቸው። ለጳጳሱ በወንበሩ ስር ያማረ ልብስ አነጠፈች። ከዚህ በኋላ በመካከላቸው ቆማ እጇን ወደ ሰማይ ዘርግታ ወደ እግዚአብሔር ጸለየች። ጳጳሱንም ልብሷን ከምድር ላይ ዘርግታ በላዩ ላይ ተኝታ አባቴ የንስሐ ጸሎት ስጠኝ አለችው። ጳጳሱንም የተረፈውን ገንዘቤን ሁሉ ለአንተ ይሁን፣ ድሆችንና ጾም አዳሪዎችን እንድትረዳበት ስሜንም የባሌንም የአስተራኒቆስን ስም እንድታስብበት አለችው። ያን ጊዜም የሚካኤልን ስዕል ስጡኝ አለች። አመጡላት። ተሳልማም ከፊቷ ላይ አደረገችው። ከዚህ በኋላ ይህ ስዕል ከፊቷ ላይ እንደ አሞራ በሮ ከመላእክት አለቃ ከቅዱስ ሚካኤል ቤተ ክርስቲያን ውስጥ ገባ። ያለ ገመድ ከቤተ መቅደሱ መካከል ተንጠለጠለ። ከዚህ በኋላ ለምለም ቅጠል አወጣ፣ በጎ ፍሬም አፈራ። ደረቂቱ የአሮን በትር እንደለመለመች፣ እንዳበበች፣ እንዳፈራች እንዲሁ አስደናቂ የእግዚአብሔር ሥራ በዚህ ስዕል ላይ ተገለጠ። በዚያ ሀገርም ታላቅ ደስታ ተደረገ። የታመሙ ርኩሳን አጋንንት ያደሩባቸውም ሁሉ ይህንን ቅጠል እየቆረጡ ወስደው ይታጠቡ ነበረ። ለሀገሩ ሁሉ ድህነት ወይም ደግሞ መድኃኒት ይሆናቸው ነበረ። በዚያ ሀገርም በመላእክት አለቃ በቅዱስ ሚካኤል ስም ታላቅና ድንቅ ተአምራት ተደረገ። የተወደዳችሁ ወንድሞቼ ሆይ የእግዚአብሔርን ጸጋና ቸርነቱን እናስተውል። በተቀደሱ ስዕሎቹ ፊትም መጸለይን ለእግዚአብሔር ስግደትንና ምስጋና ማቅረብን ቸል አንበል። በእነሱ ላይ በማስተስሪያው ላይ ረበው ከነበሩት ከመመስገኛው ኪሩቤል መካከል እግዚአብሔር ለሙሴና ለአሮን ይገለጥ ነበርና ትእዛዙንም ሁሉ ይነግራቸው ነበርና ከእጃቸው ከቃላቸውም ምስጋናን፣ መስዋዕትን፣ ጸሎትን ይቀበል ነበርና የሕዝቡንም ኃጢአት ያስተስሪ ነበርና ይህም ረቂቅ ድንቅ ለሆነው ምስጢር ምልክት ነው። ስለዚህም በተቀደሱ ስዕሎች ፊት ጸሎትን ለሚቀበል ሕይወትን ለሚያድል ለክብር ባለቤት ምስጋናን፣ ምልጃን፣ ጸሎትን ያቀርቡ ዘንድ ለምዕመናን ሥርዓት ሆነ። በሰማይ ካለው በምድርም ካለው ከምድር በታች በውሃ ውስጥ ካለው ፍጥረት ሁሉ አንተ አምላክ አታብጅ፣ አትስገድላቸው፣ አታመልካቸው ሲል እግዚአብሔር አዟል። ስለዚህ በተቀደሱ ስዕሎች ፊት ለእግዚአብሔር ጸሎትንና ምስጋናን ማቅረብ አይገባም እያሉ በኦሪት ቃል የሚያመካኙ ሰዎች አሉ። እኛም የኦሪትን ቃል ጠንቅቀው እንዲያስተውሉ እንመክራቸዋለን። ቃሉ አትስገድላቸው፣ አታመልካቸው ይላልና እነዚህም ጣዖታት የተናቁ የተዋረዱ ናቸውና እነርሱ በልዩ ልዩ መልክና ምሳሌ የሚሰሩ ጣዖታት ናቸው። ለነሱ ልንሰግድላቸው አይገባም፣ ሰው ሰራሽ ናቸውና የእግዚአብሔር ኃይልም የለባቸውምና። ቅዱሳት ስዕላት ግን እንደዚህ አይደሉም፣ የምስጢር ምልክቶች ናቸው እንጂ የሰው ሕሊና በእግዚአብሔር ተስፋ ላይ ያርፍ ዘንድ ረዳት የሚሆኑ ረቂቅ ምስጢር ምልክቶች ናቸው እንጂ የሰው ሕሊና በእግዚአብሔር ተስፋ ላይ ያርፍ ዘንድ ረዳት የሚሆኑ ረቂቅ ምስጢርን ማለት የእግዚአብሔር ልጅ ሰው እንደመሆኑ ከድንግል እንደመወለዱ፣ በበረት እንደመተኛቱ፣ በዮርዳኖስ እንደመጠመቁ፣ በመስቀል ላይ እንደመሰቀሉ፣ እንደ ትንሣኤው፣ እንደ ዕርገቱ፣ ዳግመኛ በጌትነቱ እንደመምጣቱ ያለውን የሚያሳስቡት ድንቅ የሆነ የእግዚአብሔር የሥራው መጽሐፍትም ናቸው እንጂ እነዚህ ምስጢራትና የሚመስሏቸውም በስዕል ይገለጣሉ፣ የእግዚአብሔርን ነገርም ያስተምራሉ። ምልክታቸውም ሁሉን በሁሉ የሚሰራ የክብር ባለቤት የጌታ ስም ነው። አምላክ በሚገለጥባቸው ስዕላት ፊት በምንሰግድበት ጊዜ ለቀለሙ፣ ለወረቀቱ፣ ለቅቡ፣ ለንድፉ የምንሰግድ አይደለም። እንደ ቸርነቱ ብዛት እንደ ከሃሊነቱ ጽናት በስዕላት ላይ ለሚገለጥና በእውነት ለሚጠሩት እንደወደደ መልስ ለሚሰጥ አምላክ ነው እንጂ በእነዚህ ስዕላት ፊትም የሚሰግድ፣ የሚጸልይ፣ የሚማልድ፣ የሚለምን፣ የሚያመሰግን፣ የሚዘምር የክብር ንጉሥ እግዚአብሔርን ያከብረዋል፣ ከፍ ከፍ ያደርገዋል። በሰማያት ያለ በምድርም ያለ በቀላያትም ያለ ከምድር በታች ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ሊሰግድ ይገባል። አንደበትም ሁሉ እግዚአብሔር አብ አምላክ እንደሆነ ኢየሱስ ክርስቶስም አምላክ እንደሆነ ሊመሰክር ይገባል ብሏልና ከእግዚአብሔር ሥራ አንዲቱን አይቶ ቀድሞ ካስታወስናቸውም ቢሆን በእናቱ በድንግል ቃል ኪዳን ምክንያት በቅዱሳን መላእክት በነቢያትና በሐዋርያት በጻድቃንና በሰማዕታት እርዳታ ምክንያት ከሚያደርጉት ሌሎች ነገሮች ቢሆን የስሙ ምልክትም ተጽፎባቸው አይቶ የሚሰግድ የሚገባውንም የሚያቀርብ ሰው እሱ ከምዕመናን አንድነት ውስጥ የተቆጠረ ነው። በእውነተኛ ሃይማኖት የታመነ ምስክር ነው። ግን በቅዱሳን ስዕላት ይህንን ሁሉ አይቶ ይልቁንም በአማልክት አምላክ ስም ተጽፎበት አይቶ የሚንቅ የሚያቃለል ሰው እርሱ ቤተ ክርስቲያን ከምታስተምረው ትምህርት የወጣ ነው። ስለዚህ ወንድሞች ሆይ በምትሰሩት ሁሉ ጠንቃቆች ሁኑ። በተረት ወሬም ጥርጥር ወደ ልባቸው አይግባ። ይህችም ቅድስት አፎሚያ ከመላእክት አለቃ ከቅዱስ ሚካኤል ስዕል ዘንድ ለመነች፣ ስሙን ጠራች፣ ፈጣሪው እንደሚረዳትም አመነች። በዚህም ከሰይጣን ወጥመድ አመለጠች፣ የማይጠፋውን የሕይወት ተስፋ አገኘች። አሁንም የመላእክት አለቃ የቅዱስ ሚካኤል የፈጣሪው በረከትና ረድኤት የቅድስት አፎሚያ አማላጅነት ከኛ ጋር ለዘላለም ይኑር አሜን። ጣፋጭ ምስጋናው የማይሰለችበት ከጽንፍ እስከ ጽንፍ ፈጥኖ የሚደርስ የአርያም የሰማይ ወፍ የመላእክት አለቃ ቅዱስ ሚካኤል ያደረገው ታምር ይህ ነው። ከርጉም ተኩላ አፍ የሚያወጣን ከክፉ የሰይጣን ወጥመድ የሚያድነን ለዘላለሙ አሜን። በቆጵሮስ ደሴት በመላእክት አለቃ በቅዱስ ሚካኤል ልመና የሚታመን እግዚአብሔርን የሚፈራ የክርስቶስ ወገን የሆነ አንድ ሰው እንደነበረ ተነገረ። በከበረ በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን ይሰራ ዘንድ በልቦናው አሰበ። እጅግም ያማረ ቤተ ክርስቲያን ሰራ። ስራውንም ከጨረሰ በኋላ በፍጹም ጌጥ አስጌጠው። ከዚህ በኋላ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን ለመቀደስ ይመጡ ዘንድ ወደ ኤጲስቆጶሱና ወደ ካህናቱ ላከ። እሱ ለቤተ ክርስቲያኑ ማስረከቢያ ታላቅ በዓልን አደረገ። ካህናቱና ዲያቆናቱም የክርስቲያን ወገኖች ምዕመናንም ሁሉ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን በሚባረክበት ቀን ተሰበሰቡ። ወደ ቤተ ክርስቲያኑም ውስጥ ገብተው ቆሙ። ያን ጊዜ ኤጲስቆጶሱ እንደሚገባው ሕግና ሥርዓት የቅዳሴውን ጸሎት ጀመረ። በዚችም ሀገር ጋኔን ያደረበት አንድ አይሁዳዊ ሰው ነበረ። መላ አካሉ ለምጻም ነበረ። እየተጨነቀ ጥርሱን ያፋጭ ነበረ። በብዙ ይታመም ነበረ። በክፉ ደዌም ይጨነቅ ነበረ። ከደዌው ጽናት የተነሳ አካሉ ሁሉ እንደ ድንጋይ ደርቆ ነበረ። የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን የሚባረክበት ቀን እንደደረሰ በሰማ ጊዜ ከተኛበት ተነስቶ ልብሱን ለውጦ የክርስቲያን ልብስ ለብሶ ክርስቲያንን መስሎ ከቤተ ክርስቲያን ገብቶ ከሕዝቡ ጋር ቆመ። ኤጲስቆጶሱም ስለ ቤተ ክርስቲያኑ መባረክ የሚያደርገውን ጸሎት በጨረሰ ጊዜ የተጸለየበትን ውሃ በቤተ ክርስቲያን ቅጽርና በግንቦቿ ሁሉ ላይ ረጨ። ያም አይሁዳዊ በሽተኛ ከሚባረክበት ውሃ ተቀብሎ በራሱ ላይ አፈሰሰ። በጽኑ ሃይማኖትና በቁርጥ ልቦና አካሉን ሁሉ ታጠበ። በመላእክት አለቃ በቅዱስ ሚካኤል ስዕል ፊት ከሚበራው ከቀንዲሉ ዘይት ቅባትም ተቀባ። የመላእክት አለቃ ጌታዬ ቅዱስ ሚካኤል ሆይ ከዚህ ከጭንቅ ደዌ ድህነትን ስጠኝ፣ ከክፉም ለምጽ ፈጥነህ አድነኝ። ከዚህ ከክፉ ከሚያስጨንቅ ለምጽ ደዌ ብታድነኝ እኔ ለቤተ ክርስቲያን ግብዝነት የሌለው የጠራ 20 ወቄት ወርቅ እሰጣለሁ። በጌታችን በኢየሱስ ክርስቶስ ስም ተጠምቄ ክርስቲያን እሆናለሁ። የእግዚአብሔርንም ልጅ ሰው መሆኑን አምናለሁ። ስለ አዳምና ስለ ሔዋን ስለ ልጆቹም ሰው ሆኖ ከዳዊት ወገን እንደተወለደ እንዲሁ በቀናች ሃይማኖት አምናለሁ። ባለ ዘመኔ ሁሉ ቤተ ክርስቲያንህን አገለግላለሁ አለ። ይህንን ባለ ጊዜ በዚች ሌሊት በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ሳለ እንቅልፍ መጣችበትና ተኛ። ከእንቅልፉም በነቃ ጊዜ አካሉን ሁሉ ድኖ አገኘ። በሰውነቱም ምንም ለምጽ የነበረበት አልተገኘም። ፍጹም ደስታ ደስ አለው፣ እግዚአብሔርንም አመሰገነው። የመላእክት አለቃ ቅዱስ ሚካኤልንም አከበረው። ከደዌው ስለተፈወሰና ጤንነት ስላገኘ ያ ቀድሞ ያስጨነቀው የነበረው ጋኔንም ከሱ ወጣ፣ ከለምጹም ዳነ። በሰውነቱ ላይ ምንም ምን አልቀረም። ያም አይሁዳዊ ከዚህ ጭንቀት ደዌ በዳነ ጊዜ ለመላእክት አለቃ ለቅዱስ ሚካኤል ቤተክርስቲያን የተሳለውን ስለት ንጹሕ ጽሩይ የሆነ 20 ወቄት ወርቅ ሰጠ። ያን ጊዜ ፈጥኖ ተነስቶ ወደ ኤጲስቆጶሱ ሄደ። የመላእክት አለቃ ቅዱስ ሚካኤል ያደረገለት ካደረበትም ጋኔንና ለምጹ እንደዳነ ነገረው። ከምድር ላይም ወድቆ እንግዲህስ ክርስቲያን እንደሆን አጥምቀኝ፣ ከክርስቲያን ማኅበርም ጨምረኝ ብሎ ኤጲስቆጶሱን ለመነው። ኤጲስቆጶሱም ያንኑ ጊዜ እሺ ብሎ ከቤቱና ከዘመዶቹ ሁሉ ጋር ከቤተሰቡና ከዘመዶቹ ሁሉ ጋር አጠመቀው። ያም ሰው በቀናች ሃይማኖት ለቅዱስ ሚካኤል ቤተ ክርስቲያን እያገለገለ በፍጹም ጥንቃቄ ኖረ። የመላእክት አለቃ ቅዱስ ሚካኤል ያደረገለትንም ተአምር እየተናገረ ቀድሞ ከነበረበት ጨለማ ድንቁርና እንዳበራለት በጨለማ በሞት ጥላ የሚኖሩ ሰዎች ደገኛውን ብርሃን አዩ፣ በጨለማም ለሚኖሩ ሰዎች ደገኛ ብርሃን ወጣላቸው ብሎ ነቢዩ እንደተናገረ እንደዚሁም የኃጢአት ደዌ እያመመው የጨለማ ጋኔን እያሰቃየው መከራ እየጸናበት በጨለማ ለነበረ ለዚህ አይሁዳዊ በመላእክት አለቃ በቅዱስ ሚካኤል አማላጅነት የሚያድን የክርስቶስ ብርሃን በራለት። ከቀድሞውም ደዌ አዳነው፣ ከክህደትም ወደ ቀናች ሃይማኖት መለሰው። ዓይነ ልቦናውን ከእውርነት አበራለት። ቅድስት ሥላሴን ወደ ማመን መራው። የይቅርታውና የቸርነት መልእክተኛ በሆነው በመላእክት አለቃ በቅዱስ ሚካኤል አማላጅነት እኛም ክርስቲያኖችን በልመናው በአማላጅነቱ ይጠብቀን፣ በከንቱም እንዳንጠፋ ከሰይጣን ወጥመድ ያድነን፣ ከሰራዊቱ ሁሉ ጋር በየቀኑ ይታደገን። የረድኤቱ ሰይፍ ከኛ አይራቅ። ሰውን የሚያስቱ የሳጥናኤል ወገኖች ሁሉ ከኛ እንዲርቁ፣ ምልአቱ የማይጎድል ሐሰትን የሚወልዱ ክፋትን፣ ቅሚያን የተመሉ የክፋት ባህር የቀላያት ጥልቅ ናቸው። እኒህ እንዳያጠምዱን በክንፉ ጥላ በክንፉ ረድኤት ይሰውረን፣ በቸርነቱም መጋረጃ ይሰውረን ዘንድ እኛን ለመጎብኘት ይምጣ። ከቀድሞ ጀምሮ ቂም የሌለበት ምሕረትን የሚለምን ነውና የጥምቀት ልጆች ሁላችንን በአማላጅነቱ ይጠብቀን፣ በልመናው ያድነን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች በሰኔ 12 ቀን የመላእክት አለቃ የከበረ መልአክ የሚካኤልን በዓል ያከብራሉ። አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። የሚያከብሩበት ምክንያት ግን ይህ ነው። በእስክንድሪያ ከተማ ታላቅ መስጊድ ነበረ። የግብፁ ንጉሥ የበጥሊሞስ ልጅ ንግሥቲቱ አክላውበጥራ ዙሃል በሚባል ኮከብ ስም የሰራችው ነበር። በሰኔ ወር በ12 ቀን በዓል ያደርጉለት ነበር። በዚህም መስጊድ ውስጥ እጅግ ግሩም ታላቅ የሆነ ከነሐስ የተሰራ ጣዖት ነበር። ስሙ ዙሃል ይባላል። በበዓሉ ቀን ብዙ ፍሪዳ ያርዱለት ነበረ። አባ እለእስክንድሮስ እስከ ተሾመበት ዘመን ድረስም ለዚህ ጣዖት እንዲህ በዓል ያደርጉ ነበረ። ብዙ ዘመን ይህንን እያደረጉ ኖሩ። ይኸውም የ300 ዓመት ያህል ከዚያ የሚበዛ ነው። አባ እስክንድሮስ በእስክንድሪያ ሊቀ ጳጳስነት በተሾሙ ጊዜ ይህን ጣዖት ሊሰብረው ወደደ። በእስክንድሪያ ከተማ የሚኖሩ ጎስቋሎች ሰዎች ከለከሉት። ጻድቁ ንጉሥ ቆስጠንጢኖስ ነገሰ። የቀናች ክርስቲያኖች ሃይማኖት ሰፋች። ዳግመኛም አባ እለእስክንድሮስ ይህንን ጣዖት ሊሰብር ወደደ። የክፉ የእስክንድሪያ ሰዎች ከለከሉት። እኛ ለዚህ ጣዖት በዓል ማድረግን ለምደናል። እነሆ ካንተ በፊት 18 ሊቃነ ጳጳሳት አለፉ፣ ይህንን ልማዳችንን አልለወጡብንም አሉት። አባ እለእስክንድሮስም ብዙ መከራቸው። ይህ ጣዖት ይጎዳል እንጂ አይጠቅምም፣ ለእሱም በዓል የሚያደርግ ሰይጣናትን ማምለኩ ነው ብሎ ገልጦ ነገራቸው። ዳግመኛም አባ እለእስክንድሮስ ምክሬን ብትሰሙ ቀድሞ እንደሚደረግ ይህንን በዓል እሰራላችኋለሁ አላቸው። ይኸውም ይህንን ጣዖት ሰብረን መስጊዱን ባርከን በመላእክት አለቃ በከበረ መልአክ በሚካኤል ስም ቤተ ክርስቲያን ልናደርገው ነው። ይህን በዓል ለእርሱ እናደርግለታለን። የልዑል እግዚአብሔር መስዋዕቱን ግን ቸርነትና ምጽዋት ነው። በምታርዷቸው በጎችና ላሞችን ለድሆች፣ ለችግረኞች፣ ለተጎዱ አብሏቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት የከበረ መልአክ ሚካኤል ስለ እናንተ ይለምንላችሁ ዘንድ ይህን በጎ ምክርም ደስ አሰኛቸው። እሺ በእጅ አሉት። በመላእክት አለቃ በከበረ መልአክ በሚካኤል ስምም ቤተ ክርስቲያን ሰሩ። ይህችም ቤተ ክርስቲያን በእስክንድሪያ የታወቀች ሆነች። ይህችም ቤተ ክርስቲያን እስላሞች በግብፅ ሀገር እስኪነግሱ ነበረች። በነገሱ ጊዜ ግን አፈረሷት። ይህ በዓል ተሰራ። የሀገሩም ሰዎች ሁሉ እስከዚች ቀን ድረስ የመላእክት አለቃ የከበረ መልአክ የሚካኤልን በዓል ያደርጉ ነበረ። ከእነዚህም እግዚአብሔርን የሚፈራ አንድ ሰው ነበረ። በየወሩ በ12 ቀን የመላእክት አለቃ የከበረ የሚካኤልን መታሰቢያ ያደርግ ነበረ። ይልቁንም በኅዳርና በሰኔ በዓሉን ያከብር ነበረ። በጎረቤቱ ምሕረት የሌለው አንድ ክፉ ባለጸጋ ነበረ። ይህን እግዚአብሔርን የሚፈራ ሰው ይጠላው ነበረ። የከበረ የሚካኤልን በዓል ባደረገ ጊዜ ይዘብትበት ነበረ። እግዚአብሔርን የሚፈራ የዚህ ሰው ዘመን በተፈጸመ ጊዜ እንዲህ እያደረገ ከዚህ ከኃላፊው ድካም ያርፍ ዘንድ የሚሞትበት ጊዜ ደረሰ። ሚስቱንም ቸር ቸር እንድትሆን የከበረ የመላእክት አለቃ የሚካኤልንም በዓል መታሰቢያ እንድታደርግ አዘዛት። ይልቁንም በኅዳር 12 ቀን በሰኔ 12 ቀን ታደርግ ነበረ። ያ ሰው ባረፈበት ወራትም ሚስቱ ጸንሳ ነበረ። ከዚህ በኋላ ያ ሰው አረፈ፣ ወደ መንግሥተ ሰማያትም ገባ። ከዚህ በኋላ ሚስቱ ለመውለድ ደርሳ ምጥ ያዛት፣ መከራውም ጸናባት። እንዲህም አለች፣ የእግዚአብሔር መልእክተኛው ቅዱስ ሚካኤል ሆይ እዘንልኝ፣ ስለ እኔም እግዚአብሔርን ለምነው፣ አሁንም ካለሁበት ከዚህ ጭንቅ ያድነኝ ዘንድ በእግዚአብሔር ዘንድ ታላቅ ባለሟልነት አለህና። ይህንን በተናገረች ጊዜ ያለችበት ቤት ብርሃን ሆነ። ያን ጊዜም ከጭንቀቷ ዳነች። መልኩ ያማረ ወንድ ልጅም ወለደች። የእግዚአብሔር መልአክ ሚካኤልም ከሰማይ ወርዶ የወለደችውን ሕፃን ባረከው። እግዚአብሔር ይህ ብላቴና ምሕረት የሌለው የዚህን ባለጸጋ ገንዘብ ሀብቱን ሁሉ እርሻውንም ሁሉ ይወርሳል ብሏል አለ። በዚህ ጊዜ ያ ባለጸጋ በዚች ሴት ቤት መስኮት በኩል ሆኖ ይመለከት ነበርና ይህን በሰማ ጊዜ አዘነ፣ ሐዘን ደረሰበት። ብላቴናውንም ይገድለው ዘንድ ምክንያት ይፈልግ ነበረ። ብላቴናውን ግን በመላእክት አለቃ በከበረ መልአክ በሚካኤል ልመና እግዚአብሔር የጠበቀው ነበረ። ዕድሜው 10 ዓመት በሆነ ጊዜ የእናቱ ገንዘብ አለቀ። ያ ርኅራሄ የሌለው ባለጸጋ በዚያች ሴት ላይ ምክንያት ፈጥሮ ልጅሽን ስጭኝ ይላክልኝ ዘንድ እኔ አበላዋለሁ፣ ስጭኝ ይላክልኝ፣ እኔ አበላዋለሁ፣ እኔ አለብሰዋለሁ፣ ላንቺም 20 ወቄት ወርቅ እሰጥሻለሁ አላት። ከባለጸጋው ይህንን ነገር በሰማች ጊዜ ስለ ችግሯ ደስ አላት። እርሱ 20 ወቄት ወርቅ ሰጣት። እርሷም ልጇን ሰጠችው። ያንንም ሕፃን በወሰደው ጊዜ ፈጽሞ ደስ አለው። ባለጸጋውም የምፈልገው ተፈጸመልኝ አለ። ከዚህ በኋላ በብላቴናው ቁመት ልክ የእንጨት ሳጥን ሰርቶ በውስጡ አግብቶ በላዩ ዘጋበት። ሳጥኑንም ወስዶ ከባህር ጣለው። እንደዚሁ የሳጥኑን መክፈቻም ከባህር ጣለው። በእግዚአብሔር ፍቃድ ያ ሳጥን በውሃ ላይ ይንሳፈፍ ነበረ። ሩቅ ወደ ሆነችው ወደ አንዲት ሀገር ወደብ እስኪደርስ ድረስ በዚያችም ሀገር በግ የሚያረባ በባህሩ አጠገብ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበረ። ያንን ሳጥንም ባየው ጊዜ አውጥቶ ወደ ቤቱ ወሰደው። ሳጥኑም እንዴት እከፍተዋለሁ እያለ ያስብ ነበረ። ይህንን ሲያስብ እግዚአብሔር በልቦናው ወደ ባህር ይሄድ ዘንድ አሳብ አሳደረበት። ፈጥኖም ሄደ። አንድ ሰውም አሳ ሲያጠምድ አገኘ። በግ ጠባቂውም ባለ ወጥመዱን መረብህን በእኔ ስም ከባህር ጣለው፣ ለተያዘውም አሳ ዋጋህን እሰጥሃለሁ አለው። እንደነገረው መረቡን ጣለ። በመረቡ ውስጥ ታላቅ አሳ ተያዘ። ለዚያ ሰውም ዋጋውን ሰጠና አሳውን ይዞ ወደ ቤቱ ሄደ። በእሳት ጠብሶ ከቤተሰቡ ጋር ይበላው ዘንድ ጠባቂው የአሳውን ሆድ በቀደደ ጊዜ በውስጡ መክፈቻ አገኘ። በልቦናው ምናልባት ይህ መክፈቻ የዚህ ሳጥን ይሆንን ብሎ መክፈቻውን በሳጥኑ ቀዳዳ ባገባውም ጊዜ ፈጥኖ ተከፈተ። የበግ ጠባቂውን ፈጽሞ አደነቀ። በሳጥኑ ውስጥም ያ ባለጸጋው ሊገድለው የወደደውን ብላቴና አገኘው። ባየውም ጊዜ ተደሰተ። ከባህር ስላገኘው ስሙን ባህራን አለው። በእሱም ዘንድ እንደ ልጁ ሆነ። ያ ባለጠጋ ከሚኖርበት ሀገርም የበግ ጠባቂው ወደሚኖርበት ሀገር የ10 ቀን ጎዳና ይሆናል። ከብዙ ቀን በኋላ ርኅራኄ የሌለው ያ ባለጸጋ ንግድ ሊሄድ ወደደ። በመንገዱም ያ የበግ ጠባቂ ካለበት ቦታ ፀሐይ ሲገባ ደረሰ። በግ ጠባቂውንም በአንተ ዘንድ የማድርበት ቦታ አለን? ዋጋህን እሰጥሃለሁ አለው። የበግ ጠባቂውም ወደ ቤቱ አገባው። ባለጠጋውም ያ የበግ ጠባቂው ጎልማሳውን ባህራን ብሎ ስሙን ሲጠራው ሰማ። ባለጠጋው ይህንን ስም በሰማ ጊዜ የበግ ጠባቂውን ልጅህ ነውን ብሎ ጠየቀው። የበግ ጠባቂውን አዎ ልጄ ነው፣ ይህስ ጎልማሳ ሕፃን ሳለ በሳጥን ውስጥ ከባህር ላይ አግኝቼ አንስቼ እንደ ልጄ አሳድጌዋለሁና ስለዚህም ስሙን ባህራን አልኩት አለው። ባለጸጋውም ይህንን ነገር በሰማ ጊዜ በልቦናው እጅግ አዘነ። ያ ልጅ እርሱ ሊገድለው ወደ ባህር የጣለው ብላቴና እንደሆነ አወቀ። በነጋታውም ያ ባለጸጋ ሰይጣናዊ ምክንያት ፈጥሮ የበግ ጠባቂውን ይህን ብላቴና ከዚህ ሀገር ወደ ቤቴ ልላከው ስጠኝ፣ እነሆ ለአንተ ዋጋህን 20 ወቄት ወርቅ እሰጥሃለሁ፣ በቤቴ አንድ ነገር ዘንግቼ ነው አለው። የበግ ጠባቂውም ስለ ገንዘቡ ደስ አለው። ብላቴናውንም ጠርቶ ልጄ ባህራንና ይህ የከበረ ሰው ወደ ቤቱ ስለ ሥራ ሊልክህ ነው፣ በደህና ትመለሳለህ አለው። አባቴ ሆይ እሺ ያዘዝከኝን አደርጋለሁ አለው። ያን ጊዜ ያ ባለጠጋ ደብዳቤ ጽፎ ወደ ሹሙ እንዲህ ብሎ ላከ። ይቺ ደብዳቤ በተነበበች ጊዜ ያመጣትን ስሙ ባህራን የተባለውን ሰው ገድለህ ከጉድጓድ ጣለው፣ ይህንንም ማንም ማን አይወቅ። በዚች ደብዳቤ ውስጥም በመካከላቸው ያለውን ምልክት ጽፎ ደብዳቤውን አትሞ ለባህራን ሰጠው። ለመንገዱም ስንቅ ሰጠው። ባህራንም ወደ ተላከበት ሄደ። በጎዳናም ሲሄድ በሱና በዚያች ሀገር መካከል የአንድ ቀን ያህል መንገድ እንደቀረው እነሆ የመላእክት አለቃ ክቡር መልአክ ቅዱስ ሚካኤል በንጉሥ መልእክተኛ አምሳል በፈረስ ላይ ሆኖ ወደ እርሱ መጥቶ እንዴት አደርክ? የት ትሄዳለህ? ምን ይዘሃል? አለው። ባህራንም ከአንድ ባለጠጋ ሰው መልእክት ይዣለሁ፣ ወደ ቤቱ ልኮኛል አለ። የከበረ መልአክ ሚካኤልም ደብዳቤውን አሳየኝ አለው። ባህራንም ፈርቶ ደብዳቤውን ሰጠው። መልአኩ ግን ደብዳቤውን እፍ ብሎ በውስጡ የተጻፈውን አጠፋው። እኔ ባለጠጋውን እገሌ ነኝ፣ ይህን ደብዳቤ የያዘውን ሰው ወደ እናንተ ልኬዋለሁ። እገሊት የምትባል ልጄን አጋቡት፣ በቤት ያለውን ገንዘቤን ሁሉ እኔ ሰጥቼዋለሁ። በንግድ እኔ እቆያለሁና አትጠብቁኝ። በገንዘቤ ሁሉ ላይ ስልጣን ሰጥቼዋለሁና በቤቴ የወደደውን ያድርግ፣ በእኔና በአንተ መካከል ምልክት ይህ ነው ብሎ አትሞ ሚካኤል ለባህራን ሰጠው። ከባለጸጋው ቤት ሄደህ ይህንን ደብዳቤ ስጥ፣ በጎዳናም እኔ እንዳገኘው አትናገር፣ እንዳይገድልህ ይህንን ደብዳቤ ለውጬዋለሁ አለው። ጌታዬ ሆይ እኔ ያዘዝከኝን አደርጋለሁ ብሎ ባህራንም መንገዱን ሄደ። ወደዚያች ሀገርም ደረሰ። የዚያን የባለጸጋ ቤትም ጠየቀ። ወደዚያች አደረሱት። ደብዳቤውንም ለሹሙ ሰጠው። ባነበባትም ጊዜ በውስጧ ያለውን አስተዋለ፣ ምልክቱም እውነት እንደሆነ አወቀ። ያን ጊዜም ለባህራን ከባለጠጋው ልጅ ጋር ታላቅ ሰርግ አደረጉለት። በቤተ ክርስቲያንም በተክሊል ሕግ አጋቡት። በሰርግ ደስታ እያደረጉ 40 ቀን ተቀመጡ። ሰርጉ ከተፈጸመ በኋላ ያ ባለጸጋ ወደ ሀገሩ ተመለሰ። የጨዋታና የደስታ ድምፅ በሰማ ጊዜ ይህ የምሰማው ምንድን ነው ብሎ ጠየቀ። ባህራን በሚባል በአንድ ጎልማሳ እጅ ደብዳቤ ስለደረሰ ልጅህን እንዲያጋባት ስላዘዝክ ለሱ ሰጥተውታል። እነሆ በመዓልትም በሌሊትም ተድላ ደስታ ሲያደርጉ 40 ቀን ነው ብለው ነገሩት። ገንዘብህን፣ ቤትህን፣ ወንዶችና ሴቶች አገልጋዮችን፣ ንብረትህንም ሁሉ በደብዳቤህ እንዳዘዝክ ሰጡት አሉት። ያም ባለጠጋ ይህንን ቃል በሰማ ጊዜ በታላቅ ቃል ጮኾ ወደቀና ወዲያውኑ ሞተ። አጋንንትም ነፍሱን ተቀብለው ወደ ሲኦል አወረዱት። ያም ባህራን የተባለ ብላቴና በየወሩ በ12 የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ እያደረገ ደስ ብሎት ኖረ። ባህራንም በመንገድ የታየው በደብዳቤውም ውስጥ የተጻፈውን አጥፍቶ ለውጦ የሕይወትን መልእክት የጻፈለት የመላእክት አለቃ ክቡር መልአክ ቅዱስ ሚካኤል እንደሆነ ተረዳ። ከዚህ በኋላ በመላእክት አለቃ በከበረ መልአክ በቅዱስ ሚካኤል ስምም ያማረ ቤተ ክርስቲያን ሠራ። በውስጧም ስዕሉን አሳለ። በሱም ብዙ ድንቅ ድንቅ ተአምራት ታዩ። የታመሙትን ዳኑ። ባህራንም በዚች ቤተ ክርስቲያን ላይ ቅስና ተሹሞ እስከ ዕለተ ሞቱ ለመላእክት አለቃ ለከበረ መልአክ ሚካኤል እያገለገለ ኖረ። እርሱም አባቱና እናቱም ልጆቹም የዘላለም ሕይወትንና መንግሥተ ሰማያትን በመላእክት አለቃ በከበረ መልአክ በቅዱስ ሚካኤል አማላጅነት ወረሱ። በመላእክት አለቃ በቅዱስ ሚካኤል ምልጃ እንዲሁም ልመና ከምሕረት አምላክ የሕይወት ተስፋ የሚሰጥ ለእነዚህ ብቻ አይደለም፣ መታሰቢያውን ለሚያደርጉ ሁሉ ነው እንጂ እንዲህ የሚል ተጽፏልና ወልድ ከሙታን ተለይቶ በተነሳበት ቀን በክርስቲያን ሰንበት ወይም እሁድ የከበረ መልአክ ቅዱስ ሚካኤል አገልጋዬ ባለሟልህ እለምንሃለሁ፣ ከቸርነትህም እሻለሁ። በዚህ ዓለም የበዓሌን መታሰቢያ የሚያደርጉትን ሁሉ ትምርልኝ ዘንድ ስለ እውነተኛ መሐላህ አንተ መሐሪ ይቅር ባይ ነህና ክብር ይግባውና እግዚአብሔርም እንዲህ ብሎ ይመልስለታል። የሰማያውያን መላእክት አለቃ ሆይ ምዕመናን ይለምኑሃል። እነሆ እኔም መታሰቢያን ያደረጉትን የሚቻልህን ያህል 3 ጊዜ በእሳታውያን ክንፎች የተሸክመ ወደ ሕይወት እንድታስገባቸው አዝዤሃለሁ። ሚካኤልም ይህንን በሰማ ጊዜ ፈጽሞ ደስ አለውና በእግዚአብሔር ፊት ሰገደ። ከሰዎች መካከል በዚህ ዓለም የበዓሉን መታሰቢያ የሚያደርጉትንም በክንፉ ተሸክሞ የእሳት ባህርን አሳለፋቸው። እነዚህም ብዙ የብዙ ብዙ ናቸው። ያለ እግዚአብሔር ቁጥራቸውን የሚያውቅ የለም። ወንድሞቼ ሆይ ስለዚህ ነቅተን ተግተን የመላእክት አለቃ የከበረ የቅዱስ ሚካኤልን በዓል መታሰቢያ እንደተቻለን እናድርግ። በስሙ ቀዝቃዛ ውሃ የሰጠ ቢሆንም እንኳ ዋጋውን አያጣም። ክብር ይግባውና ጌታችን በቅዱስ ወንጌል እንደተናገረ እኛም በመላእክት አለቃ በከበረ ሚካኤል አማላጅነት የእግዚአብሔርን ቸርነት እንለምን፣ ከሰይጣን ወጥመድ ያድንን ዘንድ ከእኛም የቸነፈር በሽታን ሁሉ ያርቅልን ዘንድ የምድራችንንም ፍሬ ያበዛልን ዘንድ በጎ ለመስራት የሚረዳን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ከእኛም ወገን ወንድሞቻችንንም ወደ ቤታቸው በደህና በሰላም ይመልሳቸው ዘንድ በመካከላችንም ፍቅርን ያደርግልን ዘንድ እስከ ዕለተ ሞትም በቀናች ሃይማኖት ያጸናን ዘንድ የመላእክት አለቃ የከበረ የሚካኤል ብዙ ተአምራቱ ግን ቁጥሩ ስፍር የሌለው ነው። ልመናው ከእኛ ጋር ይኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክብር ይግባውና እግዚአብሔር በዚች ቀን የመላእክት አለቃ ሚካኤልን ከወገኖቹ ከመላእክት ሁሉ በላይ አድርጎ አክብሮ ሾሞታል። የዚህ የመላእክት አለቃ የከበረ መልአክ የሚካኤል ተአምራቱ ብዙ ነው። ስለዚህ ከቤተ ክርስቲያን መምህራን በየወሩ በ12 ቀን የመላእክት አለቃ የከበረ መልአክ የሚካኤልን በዓል እናደርግ ዘንድ አዘውናል። ልመናው አማላጅነቱ ከእኛ ጋር ለዘላለሙ ይኑር አሜን። በዚች ቀን የከበረች አፎሚያ ያረፈችበት ነው። ይህችም የከበረች ሴት እግዚአብሔርን የሚፈራ የአንድ ሰው ሚስት ነበረች። ባሏ ብዙ ምጽዋትን ያደርግ ነበረ። በየወሩ ሦስቱን በዓላት ያደርግ ነበረ። እነዚህም በየወሩ በ12 የሚከበረው የሚካኤል በዓል፣ በየወሩ በ21 የሚከበረው የከበረች የቅድስት ድንግል ማርያም በዓል፣ በየወሩ የሚከበረው በ29 የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ መታሰቢያ ናቸው። የሚሞትበትም ቀን በደረሰ ጊዜ እርሱ ያደርገው የነበረውን ምጽዋት እንዳታስታጉል ሚስቱን አዘዛት። ይልቁንም እኒህን ሦስቱን በዓላት ከቤቷ ልታኖረው የከበረ የሚካኤልን ስዕል አስሎ ይሰጣት ዘንድ ባሏን ለመነችው። ይህንንም አደረገላት። እርሱም ባረፈ ጊዜ ይቺ የከበረች ሴት ባሏ ያደርግ እንደነበረው ታደርግ ጀመረ። ሰይጣንም በእሷ ቀና። ሴት መነኩሴት መስሎ ወደ እርሷ መጣ። ከእሷ ጋርም በተንኮል ይነጋገር ጀመር። አዝንልሻለሁ፣ ራራልሻለሁ። አሁንም ገንዘብሽ ሳያልቅ አግብተሽ ልጅ እንድትወልጂ እመክርሻለሁ። ኋላ ትቸገሪያለሽ። እነሆ ባልሽም መንግሥተ ሰማያትን ወርሷልና ምጽዋት አይሻም አላት። እርሷም መልሳ እንዲህ አለችው፣ እኔ ከሌላ ወንድ ጋር እንዳልገናኝ ለእግዚአብሔር ምያለሁ። ርግቦችስ እንኳ ሌላ ወንድ አያውቁም። እንግዲህ በእግዚአብሔር አምሳል ለተፈጠሩ ለሰው ወገንማ ይህንን ማድረግ እንደምን ይገባል? ምክሩንም መልኩን ለውጦ ጮኸባት። እኔም በሌላ ቀን ወደ አንቺ እመጣለሁ አላት። የክቡር መልአክ የሚካኤልን ስዕል ይዛ አባረረችው። ከዚህ በኋላ በሰኔ 12 ቀን እንደ ልማዷ ለበዓሉ ሥራ አሰበች። ዳግመኛ ሰይጣን መልአክ መስሎ ታያት። ቸራለሽን? የመላእክት አለቃ ሚካኤል እኔ ነኝ፣ እግዚአብሔር ወደ አንቺ ልኮኛል። እርሱም ምጽዋቱን ትተሽ ከምዕመናን ወገን አንድ ሰው ታገቢ ዘንድ አዞሻል። ባል የሌላት ሴት መልህቅ የሌላት መርከብን እንድትመስል እወቂ አላት። ከብሉይ መጽሐፍትም ምሳሌ እያመጣ አብርሃምና ይስሐቅ ያዕቆብና ዳዊት ሌሎች እኒህ ሁሉ እያገቡ እግዚአብሔርን ደስ እንዳሰኙት እየጠቀሰ ይነግራት ጀመር። ይህችም የከበረች ሴት መልሳ አንተ የእግዚአብሔር መልአክ ከሆንክ የመስቀል ምልክት ወዴት አለ? የንጉሥ ጭፍራ ወደሌለበት ቦታ ሲሄድ ንጉሱ የንጉሱን ምልክት ሳይዝ አይሄድምና አለችው። ሰይጣንም ከሷ ይህንን በሰማ ጊዜ መልኩን ለውጦ አንቆ ያዛት። ወደ ከበረ ወደ ቅዱስ ሚካኤል ለመነች። ወደ እሷ ፈጥኖ ደርሶ ከእርሱ አዳናት። ዲያብሎስንም ይዞ ይቀጣው ጀመረ። ሰይጣንም የመላእክት አለቃ ቅዱስ ሚካኤልን ዓለም እስኪያልፍ ድረስ እግዚአብሔር ታግሶኛልና ማረኛ አታጥፋኝ ብሎ ለመነው። የመላእክት አለቃም አባረረው፣ አላጠፋውም፣ በእግዚአብሔር ስም አምሎበታልና። መልአኩም ቅድስት አፎምያን አንቺ በዚች ቀን ከዚህ ዓለም በሞት ትለያለሽና ሄደሽ ስራሽን አከናውኚ፣ እነሆ እግዚአብሔር ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን አዘጋጅቶልሻልና አላት። ሰላምታም ሰጥቷት ወደ ሰማይ አረገ። ከዚህ በኋላ እንደሚገባ የበዓሉን ሥራ ፈጸመች። ወደ ኤጲስቆጶሱና ወደ ካህናቱ ላከች። ወደ እርሷም መጡ። ለድሆች ለጾም አዳሪዎች ይሰጡላት ዘንድ ገንዘቧን ሁሉ ሰጠቻቸው። ከዚህ በኋላ ቆማ ጸለየች። ተነስታ የከበረ መልአክ የሚካኤልን ስዕል አንስታ ከፊቷ ላይ አደረገችው። ከዚህ በኋላ በዚህ ሰዓት አረፈች። ይቺውም የከበረ መልአክ የመላእክት አለቃ የሚካኤል በዓል ቀን ናት። እግዚአብሔር በእሷ ልመና የጥምቀት ልጆች እኛን ይማረን ለዘላለሙ አሜን። ዳግመኛም በዚች ቀን የተመሰገነ ንጹሕ የሰማያትን ምስጢር ያየ የኢትዮጵያ ንጉሥ ላሊበላ አረፈ። እግዚአብሔር በሱ ጸሎት የጥምቀት ልጆች ሁላችንን የሚማረን ለዘላለሙ አሜን።